ቡና ተራችን ሲደርስ ከአጎቷ ቤት ነበር የምታረገው። የአጎቷ ቤት እና የኛ ቤት የተያያዘ ነው። የአባቷ ቤትም እዛው ነው እና ከአጎቷ ቤት ታረገዋለች። ለምን የእኛ ቤት በጣም ጠባብ ነው እና በጣም አንድ ክፍል ቤት ናት። እዛው ነው የምንተኛ፣ እዛው ነው በቃ ሳሎናችን ናት፣ መኝታ ቤታችን ናት፣ እንግዳ መቀበያችን ናት። ሌላ ቤት የለንም። ያቺ አንዲት ክፍል ብቻ ናት። ከዛ ያችን ራሱ ተከራይተናል ነው ማለት ነው እና
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው ራሴው ነኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ደህና ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። ለ share የደረሳችሁም share አድርጉልኝ፣ ትልቅ ደረጃ ላይ አድርሱኝ። ሁሉም በእናንተ ድጋፍ ነው እና ከፍ ከፍ የምንለው አበረታቱን ማለት ነው። እና ዛሬ ደግሞ አንድ ታሪክ ይዤላችሁ መጥቻለሁ። እሱ ታሪክ የኔና የቤተሰቦች ታሪክ ነው። ትማሩበታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው ካዳመጣችሁበት እንደምትማሩበትና እንደምትረዱት እርግጠኛ ነኝ እና እስከ መጨረሻው እንድታዩልኝ በአክብሮት ትጋብዛችኋለሁ ማለት ነው። እሱ ምን መሰላችሁ? ስለ እኔ ነው የማወራችሁ። በጣም ረጅም ሰዓት ሊሆን ይችላል። እንግዲህ ምንም ማድረግ አይቻልም። በእርጋታ ማዳመጥ ይኖርባችኋል። እሱ ታሪክ እናትና አባቴ ማለት ነው። እናትና አባቴ አባቴ የለውም። በመጀመሪያ ታስብ ጀምር አባቴ የለውም እና እንጀራ አባቱ ጋር ምናምን ነበር የሚኖረው። አልስማማ ሲል ትንሽ ከፍ ሲል ባህር ዳር በሰው ቤት የሰው ጨርቅ እየሰራ ምናምን ምናምን ያድግና ብር ምናምን አውጥቶ እናቴን ያገባል። እናቴን አግብቶ እኔን ታላቅ ወንድሜን እና እኔን እና ታናሼን ልክ እንደወለዱ ታናሼ የ40 ዓመት የ40 ቀን ልጅ ሁና ወደ ወለጋ የሚባል ሀገር እንሄዳለን። ኦሮሞ ክልል አካባቢ ማለት ነው። ወደ ኦሮሚያ ክልል አካባቢ እና እዛ ወለጋ የሚባል አገር የሄድ ነው። አባቴ በፊት እዛ ሄዶ ሰርቶ መሬት አለ። በቃ መሬታቸው በጣም አሪፍ ነው በሚገርም ሁኔታ እና እዛ ተሰርቶን መለወጥ እንችላለን ምናምን ብሎ እኛ የከተማ ሰው ከተማ ስለነበሩ ያን የገጠር ምሪት ምናምን የላቸውም። ገጠር ምሪት ምናምን የላቸውም እና ቦታ የለንም፣ ምንም አይነት ነገር ንብረት የለንም እና ወለጋ ይሄዳሉ ማለት ነው። እኔ የ4 ዓመት ልጅ ነኝ። ታናሼ የ40 ቀን ናት። ታላቅ ወንድሜ የ8 ዓመት ምናምን ቢሆነው እንደዛ አካባቢ። ከዛ እንሄድና እዛ ለ2 ዓመት ያክል እንቀመጣለን። እዛ ስንሄድ እንደተባለውም በጣም አሪፍ ነው እና ለማንኛውም ኦሮሚያ ክልል ውስጥ 2 ዓመት ተቀምጫለሁ ማለት ነው። እና እዛ 2 ዓመት ተቀመጥን። ከብቶች ኖሩን፣ በቃ መሬት ኖረን፣ ቤት ኖረን ምናምን። ቤት ስላችሁ ቤት ዝም ብሎ ማለት ነው የቆርቆሮ ቤት ኖረን ማለት ነው። እዛ ኦሮሚያ ክልል አካባቢ፣ እዛ ኦሮሚያ ክልል ወለጋ ቱልጋና ነው ምናምን የሚባል አካባቢ። ከዛ እኔ አላስታውስም ብዙም ማለት ነው። ከዛ አያቴን ልናያት መጣን በ2 ዓመታችን ማለት ነው። በ2 ዓመታችን አያቴን ልናያት ስንመጣ አያቴ እምቢ ብላ ታስቀረናል እያለቀሰች፣ አትሄዱም ሰው ሀገር ምናምን ትልና ናፍቃሌ ሲባል ለእነ አባቴ ደብዳቤ። ከዛ አያቴን ልናይ መጣንና በዛው ቀረን ማለት ነው። አያቴ አትሄዱም ሰው ሀገር ምናምን ብላ ስታለቃቅስ ምናምን እምቢ አለች። ለአባቴ ለአያቴ የመጀመሪያ ልጅ ነው፣ ሲቀጥል አንድ ፍሬ ወንድ ነው እና እምቢ አለች ማለት ነው። 2 ዓመት እንደተቀመጥን በዛው መተን ቀረን ማለት ነው። ከዛ አባቴ ወደ አረብ ሀገር መጣ። አረብ ሀገር መጣ። እኛም እናታችን ጋር፣ እናታችን አንድ ክፍል ቤት ተከራየች። በጣም ትንሽዬ ናት ቤቲቱ ማለት ነው። አንዲት ክፍል ቤት ተከራየች እና እኛንም ትምህርት ቤት አስገባችን። ትምህርት ቤት ገባን እየተማርን ምናምን እያለ ወንድሜ ጓደኞች አበጀ ማለት ነው። ጓደኞች አበጀና ያቺ የምንኖርባት ቤት በጣም ትንሽዬ ቤት ናት። እናቴ ራሱ ቡና ተራቲ ቡና ትጣጣለች እና ዘመዶቻችን ናቸው እንግዳ ጎረቤት ምናምን ቡና ተራችን ሲደርስ ከአጎቷ ቤት ነበር የምታረገው። የአጎቷ ቤት እና የኛ ቤት የተያያዘ ነው። የአባቷ ቤትም እዛው ነው እና ከአጎቷ ቤት ታረገዋለች። ለምን የእኛ ቤት በጣም ጠባብ ነው እና በጣም አንድ ክፍል ቤት ናት። እዛው ነው የምንተኛ፣ እዛው ነው በቃ ሳሎናችን ናት፣ መኝታ ቤታችን ናት፣ እንግዳ መቀበያችን ናት። ሌላ ቤት የለንም። ያቺ አንዲት ክፍል ብቻ ናት። ከዛ ያችን ራሱ ተከራይተናል ነው ማለት ነው። እና ወንድሜ በዛች በማንነቱ በዛች ባለው ነገር በድህነቱ ያፍራል። እኔ ግን ከሚገርማችሁ ሁኔታ በድህነት አላፍርም። ድህነት አያሳፍረኝም። እኔ ድህነት እውነት እኔ በድህ ድሃ ከሆንኩ ድሃ ነኝ፣ ድሃ ነኝ። Okay፣ ምን ችግር አለው? እኔ ፈልጌ ያደረኩት ነገር ስላልሆነ፣ ከላይ የመጣ ነገር ስለሆነ አላፍርበትም። ወንድሜ ግን ያፍርበት ነበረ። ለምን እንደዚህ ልል ቻልኩኝ? ጓደኞቹ ትምህርት ቤት ስንሄድ እንድንጠራህ፣ እኛ ቤታችን ትምህርት ቤት አጠገብ ነው። ቤትህን አሳየን ሲሉት የአያቴን ቤት ነበር የሚያሳያቸው። እዛ ሆናችሁ ጥሩኝ መሐመድ ስትሉኝ አቤት እላችኋለሁ፣ እሰማችኋለሁ ይላል። የአያቴ ቤት በጣም ያምራል፣ ደስ ይላል፣ አለ የተባለ ቤት ነው እና የአያቴን ቤት ያሳያቸዋል። እና ምን ለማለት ፈልጎ ነው? እንዴት ያ የአያቱን ቤት፣ እሱ እኮ የጠየቀው የራሱን ቤት ነው፣ እሱ የሚኖርበትን፣ ያ የሚኖርበት አያቴ እንዴት የአያቴን ቤት ያሳየ ምናምን እያልኩ እኔ ራሱ እገረም ነበር። ያው ልጆችም ስለነበር አሁን ነው ሳስበው የሚገርመኝ። ከዛ እዛች ትንሽ ቤት ስንኖር ስንኖር ለእናቴ መጥቼ ነገርኳት። እናቴ መሐመድ እኮ ጓደኛው ቤትን አሳየኝ እንድንጠራህ ትምህርት ቤት ስንሄድ ሲሉት የአያቴን ቤት አሳየ ስላት፣ በእኛም ቤት የኛም ቤት ይስቁባታል ብሎ ይስቁብኛል በቤቴ ብሎ ምናምን ስላት፣ ይሄም የኔ ቤት በሆነ በታቁብን ምን ችግር አለ? የኔ ቤት በሆነ ይሄንን ተከራይተነው ነው፣ ዝም በይው እሱን አለችኝ። ከዛ እየኖርን እያለ ማለት ነው አባቴ 2 ዓመት እንደተቀመጠ በአራጣ ብር ነበር የሄደ። እዳውን ልክ እንደከፈለ ታሞ ለሕክምና ወደ ከተማ ሲገባ ተይዞ አገር ገባ። ከዛ ሀገር ሲገባ አባቴ ያቺ ቤት የምንኖርባት ቤት ጠባብ። ከዛ አባቴ ተይዞ ሲመጣ ሌላ ሰፋ ያለ ቤት ተከራየን። ምክንያቱም ያቺ ለመኖሪያ ስለማትበቃም በጣም ጠባብዬ ናት እና ሌላ ቤት ተከራይተን እየኖርን እያለ ያው የኔ እናትና አባቴ በዚህ አጋጣሚ ጀግና ናቸው፣ ወላሂ ጀግና ናቸው። ድህነታቸውን ተጋፍጠው እዚህ የደረሱ በጣም ጀግናዎች ናቸው። ከዛ አባቴ ምንም ሳይሰራ እዳውን እንደከፈለ 400 ሪያል መሰለኝ፣ 400 ብር በኢትዮጵያ ይሁን በሳውዲ አላስታውስም፣ በኢትዮጵያ ይመስለኛል ብቻ ነበር የነበረው እና ምንም አልነበረውም ሲመጣ እዳውን ብቻ ነው ከፍሎ ሄደ። 10,000 ብር ነው 20,000 ብር ይሆን 10,000 ብር ይሆን በኢትዮጵያ ከፍሎ መጣ። ኡምራ ነው የመጣ፣ እጥፍ አድርጎ ከፈለ። የአራጣ ብር ነበረ። በስ ሌላ ነገር የለም። ከዛ እዛ ከወለጋ የነበረን ከብቶች ምናምን ያሉ ትንሽ ንብረቶች ተሽጠው ያ ብር ነበረ ባንክ እና በዛ ልብስም ሸመቃም ሲሰራ ጨርቅም እየሰራ እየነገደ ምንም እያለ ከፍ ከፍ አድርጎ ቤት ሰራን ማለት ነው። ትልቅ ቤት ሰራን። ከዛ ከትልቅ ቤት ደግሞ ሰርቪሱ ተሰራ። ከሰርቪሱ ደግሞ እኔ ሳውዲ መጥቼ ደግሞ አምስት class ጨመርኩበት። ዘጠኝ class ሰርቪስ ከነ ትልቁ ቤት ለብቻ ደግሞ አላቸው ማለት ነው። እና ይሄንን ሰው ሲያይ በፊት ያሳለፍነው ነገር አያውቁም አንዳንዴ። አሁን እኛ እና አሁን አልሐምዱሊላሂ ረቢል ዓለሚን የኔ ቤተሰቦች እንኳን ለራሳቸው መቀመጫ ለነሱ ተነሱ አልፎ ለሰው ያከራያሉ። በፊት ግን እኛ በአንዲት ክፍል ቤት ቡና እንኳን እንግዳ ሲመጣብን እንኳን ማስቀመጫ የለንም ነበረ። ወላሂ ላዚም እኔ መቼም አልረሳውም። እና ሰው ቤት እንኳን እየተከራየን ራሱ ክረምት ሆኖ ቤት ውስጥ እሳት ማንደድ አይቻልም። እና ቤት ውስጥ እሳት ማንደድ ስለማይችል ፌርሜሎ ታውቃላችሁ? ፌርሜሎ በእሳት የምታነዱበት የከሰል አለ፣ የእንጨት አለ። የእንጨት ፌርሜሎ ምናምን ቤት ውስጥ አከራዩ ገብቶ ይፈትሻል እና ቤት ውስጥ ታገኝ ሰብሮት ነበር የሚሄደው። ምክንያቱም ቤት ውስጥ እንዳናነድ እና ውጭ ላይ ነበረ ማድ ቤታችን። ዝናብ በሆነ ሰዓት ቤት ውስጥ ከሰል ምናምን ከሌለ ሳንበላ የምንውልበት ጊዜ ሁሉ አለ። ምክንያቱም ቤት ውስጥ እሳት የሚባል ነገር ማንደድ የለም። እንዳሁኑ ደግሞ ያው ከተማ ቢሆንም እንደዚህ ዘነጠ ምናምን በቃ ከኢኮኖሚያችን አንጻር ደካማምና ድሃም ስለነበርን የኤሌክትሪክ መሳሪያዎች የሉንም። ሲጀመር የኤሌክትሪክ መሳሪያ ደግሞ ማድረግ አንችልም። ቆጣሪው የኛ አይደለም። ቆጣሪው ከሰው ተስቦ ነው መብራት የሚሰጠን እና አልሐምዱሊላህ ሁሉም ሰው በህይወት ካለ ከታገሰ ያልፋል ማለት ነው። እና በእኛ እድሜ ራሱ የቤተሰቦቻችን ህይወት ተቀየረ፣ የኛ ህይወት ተቀየረ። እኛ አደግን። ወንድሜ አድጎ ለብቻው አንድ class ተሰጠ፣ ያኔ እንዲያጠናበት እንዲቀመጥበት በቃ ደስ እንዲለው ተብሎ ማለት ነው። ለአንድ class ሲሰጠው በጣም ደስ አለው። ቤትም ብሽ ቢያርብሽ ቢፈስብሽ አለ ይባላል።
በቃ ደስ ብሎት ቤትን ብሽ ቢያሩብሽ ቢፈሱብሽ አለ። አለ ሙሐመድ ይባላል ወንድሜ ማለት ነው። እና ከደስታ የተነሳ ደስ ይላል። የራስ የሆነ ነገር በጣም ደስ ይላል። እና አንድ ጊዜ ራሱ ወላሂ ክረምት ላይ ውጭ ወጥተን ምግብ ከምናምን ስለማናበስል በጣም እናድር ነበር። እኔ ደግሞ በነገራችን ላይ ረብ ከማይችሉት ነኝ እና ግን አልሐምዱሊላህ ረቢል ዓለሚን ጠንካራ እናትና አባት አሉኝ። ዛሬ ከሰው አልፈን ለሌላ ሰው የምናከራየው ቤት አለን ማለት ነው። ግን በፊት እኛ በተፈጠርንበት ጊዜ መቀመጫ ላይ የገጠር መሬት የለን፣ ላይ ከተማ ቤት የለን፣ ምንም ነገር የለንም ነበረ። ግን አልሐምዱሊላህ ረቢል ዓለሚን አሁን ላይ አሁን ምንድነን? አሁን የት ላይ ነን? እኔ እንደምታውቁኝ አረብ ሀገር ብመጣ ምንም ያደረኩት ነገር የለም። ያው ለቤተሰቦቼ ግን ከእነሱ ቦታ ላይ አምስት class ያን ሰርቻለሁ። ሌላ ለራሴ ፏ ብዬ ፈታ ብዬ ዘና ብዬ እየኖርኩኝ ነው። የራሴን ህይወት አግብቼ እየወለድኩኝ ነው። የራሴን ነው እየኖርኩ ያለሁት። ያኔ ለእነሱ አስተካከልኩላቸው ቀየርኩላቸው የምለው ነገር የለም። ግን ለራሴ አልሐምዱሊላህ ረቢል ዓለሚን ፏ ብዬ ፈታ ብዬ እየኖርኩኝ ነው። ይሄ ራሱ አንድ ነገር ነው። ገባችሁ አይደለ? ያው ግን በሰው ሀገር ላይ ከመኖር ሀገር ላይ ድሃ ሆኖ መኖር ይሻላል። ይሄን አውቃለሁ። እና ለማንኛውም ምን ልላችሁ ፈልጌ ነው፣ ዛሬ ያገኘ ነገ ያጣል፣ ነገ ያጣ ዛሬ እና ታሪኬ ይህንን ይመስላል። ያው በማሳጠር አድርጌው ነው እንጂ በጣም ረጅም ነው፣ ግን እኔ በማሳጠር አድርጌው ነው ማለት ነው። እና አንዳንድ ሰዎች በማንነታቸው የሚያፍሩ አሉ፣ ልክ እንደኔ ወንድም ማለት ነው ያፍራሉ። እኔ ደግሞ አላፍርም። ምን ችግር አለው? ድህነት እኮ አይብ አይደለም። ያው እሱም ልጅ ስለነበረ ደግሞ እንደዛ የሚላቸው ያ ጓደኛ በጣም ሀብታም ነው፣ የሀብታም ልጅ ነው። ከኛ ከሞጣ እንደውም የሞጣ ልጆች ልታውቁት ትችላላችሁ። ያው ስም መጥራት አልፈልግም እንጂ ማለት ነው። ለማርያም ትምህርት ቤት የምትማሩ ማነው የሀብታም ልጅ ትባሉ በደንብ ታውቁታላችሁ። እና የወንድሜ ጓደኛ ነበር እና በጣም ሀብታም ነው። ያፍራል። ያቺ ናት የኛ ቤት ለማለት በጣም ያፍራልና ያ ይላል ጠቁሞ የአያቴን ቤት ማለት ነው። እና በማንነት አይታፈርም። አልሐምዱሊላህ ረቢል ዓለሚን። የኔ እናት አባቶች ግን ሳውዲ ሰርተው ሌላ ሀገር አሜሪካን ሂደው እዛን ሂደው አይደለም ቤትን ቢሰሩ ምንም ቢሉ እዛው ሀገር ላይ ኢትዮጵያ ላይ ከተሰራ መለወጥ ይቻላል። ከተሰራ ማለት ነው። ይህን ካልሽ ለምን መጣሽ ብትሉኝ እኔ ልጅ ነኝ። ሰው ሲመጣ እየሆኝ አብሬ መጣሁኝ። ቀልጬ ቀረሁኝ። እዚህ መጥቼ ቀልጫለሁ። ግን አልሐምዱሊላህ ረቢል ዓለሚን ህይወቴን እየኖርኩ ነው። አግብቼ ወልጄ እየኖርኩኝ ነው። ግን ሁሉም በሀገር ያምራል። ለማንኛውም ትናንት ያገኘ ዛሬ ያጣል። የኔ ታሪክ ይሄን ይመስላል። በጣም የድሃ ልጅ ነበርኩኝ። ያው ቤት እንኳ የሌለን ላይ ገጠር መሬት የለን ላይ ምናምን የለን። ደግሞ ሌላ በሌላ ታሪክ ደግሞ በጣም ብዙ ታሪኮች አሉኝ፣ ይዤላችሁ እመጣለሁኝ። ሰላም ሁኑልኝ። እወዳችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። አስተያየት ላይ አስቀምጡልኝ።